السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት ቆንጆና ቀላል የኑስካፌ ኬክ አሰራርን ነው። እንደምታዩት ይሄን የመሰለ ቆንጆ የኑስካፌ ኬክ አሰራርን በቀላሉ እንዴት አድርገን እንደምንሰራ አብረን የምናየው ይሆናል። በጣም ቆንጆና ልዩ የሆነ ኬክ ነው። በጣም ትወዱታላችሁ። በጣም አሪፍ ነው። እኔ በጣም ወድጀዋለሁ። ያው እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ቪዲዮዬ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አዲስ ከሆናችሁ ደግሞ አበረታቱኝ። ይኸው ይሄን የመሰለ ቆንጆ ኬክ እንዴት እንደሰራ ነው አብረን እናያለን። በጣም ቆንጆ ነው፣ ትወዱታላችሁ። በጣም አሪፍ ነው። እዚህ ጋር ካፐቺኖ አፍልቼ አቅርቤ ያለው የኑስካፌ ኬክ ስለሆነ በጣም ቆንጆ ነው። አሁን ቀጥታ ወደ አሰራሩ እንገባለን። እዚህ ጋር ግማሽ ኩባያ ወተት፣ ግማሽ ኩባያ ስኳርና 2 ኩባያ ከግማሽ ዱቄት አዘጋጅቻለሁ ነፍቼ። ዘይት ያው እንደምታዩት የሻይ ብርጭቆ፣ 3 እንቁላል፣ ቫኒላና baking powder፣ Dream Whip አዘጋጅቻለሁ ማለት ነው። አሁን አንድ በአንድ መፍጫችን ላይ እንጨምራለን። መጀመሪያ ላይ እንቁላሌን ሰብሬ ጨምራለሁ፣ 3 እንቁላል ማለት ነው። ከዛ በመቀጠል ያዘጋጀሁትን ግማሽ ኩባያ ወተት እጨምራለሁ። ከዛ ዘይቱን እጨምራለሁ። ዘይቱንም ግማሽ ኩባያ መጨመር ችላላችሁ። ስኳሩን ከዛ እዚህ ጋር ቫኒላ አለ፣ የሻይ ማንኪያ ጨምራለሁ ቫኒላ። ይሄው እንደምታዩት እዚህ ጋር ኑስካፌው ይሄ ነው። ከዛ ኑስካፌውንም እንደምታዩት አንድ የሾርባ ማንኪያ ሁለት ሁለት ጨምሬ ያለው ማለት ነው። እንደምታዩት 2 የሾርባ ማንኪያ። ከዛ በደንብ አድርጌ አንድ ላይ እፈጫቸዋለሁ ማለት ነው። ይኸው እንደምታዩት 2 የሾርባ ማንኪያ ነው የጨመርኩት። በጣም ከለሩን ብራውን አድርጎታል። ከዛ ይኸው በዚህ መልኩ ፈጭቼ አዘጋጅቻለሁ። እንደምታዩት ሳህኔ ላይ ገለብጠዋለሁ። ይኸው እንደምታዩት wow ልዩ መዓዛ ነው ያለው። ደስ ይላል ሽታው ራሱ ማለት ነው። በጣም ደስ ይላል። እና ነፍቼ ያዘጋጀሁት ዱቄት አለ። እኔ ከ2 ብርጭቆ ትንሽ ነው የጨመርኩት። ሁለትም ይበቃችኋል ከፈለጋችሁ ማለት ነው። ከዛ እዚህ ጋር baking powder እጨምራለሁ። Baking powder አንድ የሻይ ማንኪያ ጨምሬ ያለው። ከዛ በደንብ አርጌ አንድ ላይ ቆንጆ አርጌ አዋህደዋለሁ ማለት ነው። በዚህ መልኩ ካማሰልነው በኋላ በእንቁላል መምቻ ቆንጆ አድርጌ በዚህ መልኩ አዋህደዋለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። በዚህ መልኩ ያው አዋህጄ ጨርሻለሁ። አሁን መጋገሪያዬ ላይ አደርገዋለሁ ማለት ነው። በፈለጋችሁት መጋገሪያ መጠቀም ትችላላችሁ። እኔ ግን በዚህኛው ነው የተጠቀምኩት። ትንሽዬ ዘይት እንዳይዝብን እናደርግበታለን። ከዛ በሶፍት ትንሽ ቀባብቼዋለሁ። እናንተ ከዛ ያዘጋጀነውን የኬኩን ሊጥ በዚህ እንጨምራለን መጋገሪያችን ላይ። አነስ ያለ ስትፈልጉ ደግሞ ቀነስ አድርጋችሁ መስራት ትችላላችሁ ማለት ነው። ይኸው በዚህ መልኩ አዘጋጅቼዋለሁ። Oven ኤን 180 ዲግሪ አድርጌያለሁ። ከዛ እስኪ በስልልን ድረስ ደግሞ እዚህ ጋር ክሬሙን እንሰራለን ማለት ነው። አንድ ብርጭቆ ወተትና 2 Dream Whip አዘጋጅቻለሁ፣ ጨምረዋለሁ። ሁለትን የተጠቀምኩት እንዳያችሁት ኬኩ ትልቅ ነው የኔ ማለት ነው።
ከዛ በደንብ አድርገን እንፈጨዋለን። በዚህ መልኩ ክሬም እስኪሆንልን ድረስ ትንሽ ይሄኛው መፍጫ ትንሽ እንትን ነው፣ ያው የተለያየ ስላለ ቶሎ እንትን ያው ያደክማል ትንሽ። ከዛ በዚህ መልኩ ክሬም እስኪሆንልኝ ድረስ እመተዋለሁ። እዚህ ጋር ስኳር powder አለኝ፣ 2 የሾርባ ማንኪያ ተጠቅሜ ያለው። ያው ኬኩ ላይ ስላለበት እንዳይበዛ ስለፈለኩኝ ነው፣ ክሬሙ ላይ ማለት ነው። ይሄው እንደምታዩት እዚህ ጋር አንድ የሻይ ማንኪያ ኔስካፌ ጨምሬ ያለው እንደምታዩት። ከዛ ቆንጆ አርጌ ክሬም እስኪሆንልኝ ድረስ ደግሞ አንድ ላይ እንደምታዩት በመፍጫዬ በዚህ መልኩ እጨርሳለሁ ማለት ነው። ያው አሁን እየወፈረ ክሬም እየሆነ እየመጣ ነው። ይኸው እንደምታዩት በዚህ መልኩ ቆንጆ ነው፣ ክሬም ሆኖልኛል። ክሬሙ ማለት ነው። በጣም ቆንጆ ነው፣ ደስ ይላል። ለተለያየ ኬክ ማድረግ እንችላለን በዚህ መልኩ እየሰራን ማለት ነው። ያው እኔ ትንሽ ቀጠን እንዲል ስለፈለግኩኝ በዚህ መልኩ ነው ያረኩት። እንደምታዩት ከዚህም በላይ መፍጨት ይቻላል ማለት ነው። አሁን ኬኬ ሲወጣ ደግሞ ኬኩ ላይ እናደርገዋለን ማለት ነው። አሁን ደግሞ ኬኩ በስሎልናል ማለት ነው። መጀመሪያ ያው ጊዜ ለመቆጠብ አንዱ እስኪበስል አንደኛው መስራት እንችላለን ማለት ነው። ያው ክሬሜ በዚህ መልኩ ቆንጆ ነው። ለፈለጋችሁት ኬክ መስራት ትችላላችሁ። ይኸው እንደምታዩት ኬካችን በዚህ መልኩ ቆንጆ ሆኖ በስሏል ማለት ነው። ከዛ በሹኪያ ወጋ ወጋ እናደርገዋለን። ክሬሙም ወደ ውስጥ እንዲገባ ሌላም ሰርቼ የምጨምርበት ነገር ስላለ እዚህ ጋር እንደምታዩት በብርጭቆ ለብ ያለ ወተት እጨምራለሁ። አንድ ብርጭቆ እና 2 የሻይ ማንኪያ ኔስካፌ ጨምሬያለሁ። 2 የሻይ ማንኪያ ደግሞ ስኳር እጨምርና በደንብ አድርጌ አንድ ላይ አዋህዳቸዋለሁ። ያቸው ከለሩ ራሱ በጣም ያምራል፣ ቆንጆ ነው። መዓዛው ራሱ ደስ ይላል፣ የኔስካፌው ቃና ማለት ነው። ከዛ የበሳሳነውን ወጋ ወጋ አርጌዋለሁ። እንደምታዩት ኬኩን እንዲጠጣልኝ አደርገዋለሁ ማለት ነው። አሁን ያዘጋጀሁትን እላዩ ላይ ኬኩ ላይ ደፋለሁ። ከዛ ይኸው እንደምታዩት ቅድም ያዘጋጀሁትን ክሬም ከላይ አረግበታለሁ። ኬኩ ትንሽ ትኩስ ስለሆነ ክሬሙን አቅልጦብኛል። አቀዝቅዛችሁ መጨመር ትችላላችሁ። ቀደም ብሎ ኬኩ ቢበስል ቆንጆ ነው ማለት ነው። ክሬሙ ላይ ሳናደርግ ቀዝቀዝ ቢል ማለት ነው። ግን ያው ችግር የለውም፣ ፍሪጅ ውስጥ ስለምንከተው ደግሞ ምንም ችግር የለውም። አሁን ፍሪጅ ውስጥ ከተዋለሁ። ከዛ ይኸው እንደምታዩት በዚህ መልኩ አዘጋጅቼዋለሁ። በጣም ነው የሚያምረው ኬኩ እንደምታዩት። ከዛ ትንሽዬ ኔስካፌ ከላይ ነሰንስበታለሁ።
Wow፣ በጣም ቆንጆ ነው። ከቡና ጋር፣ ከሻይ፣ ከፈለጋችሁት ነገር መጠቀም ትችላላችሁ። በዚህ መልኩ ሰርታችሁ ማለት ነው። አሁን ፍሪጅ ውስጥ ለተወሰነ አቆየዋለሁ። ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ መጥቶልኛል። እዚህ ጋም ካፓቺኖ አዘጋጅቻለሁ ለራሴ። እንደምታዩት በጣም ነው ኬኩ የሚያምረው። ሰርታችሁ ሞክሩት። በጣም ቆንጆ ኬክ ነው። ታመሰግኑኛላችሁ። እና ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ካላችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ለምታበረታቱን፣ share ለምታደርጉልኝ፣ በርቺ ለምትሉኝ በሙሉ ከልብ አመሰግናለሁ። አላህ ያክብርልኝ። ሀገራችንንም አላህ ሰላም ያድርግልን። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ሰርታችሁ ሞክሩት። ይሄ ቪዲዮ ከተመቻችሁ share፣ like፣ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ደግሞ ሰላም ሁኑልኝ። ይህን ኬክ በጣም ቆንጆ ነው፣ ሰርታችሁ ሞክሩት። እና ይሄን ይመስላል የዛሬ ቪዲዮዬ። በቀጣይ ቪዲዮ እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ።